እናት ሳትሰቀል እንኳን ሳይሰቀሉ ተሰቅላለች እኮ ህይወቷ።
ፈርደውበትም የዛሬ 3 ዓመት የሞት ፍርድ ፈርደውበት እዚያ አንስቼ ያው አለሁኝ በእንባ ውሃ እየታጠብኩኝ። ኧረ የመንግስት ያለ፣ ኧረ ሀገር ያለ፣ ኧረ ዝጎ፣ ኧረ ድረሱልኝ። ልጄ እንዲህ ብሎ እስር ቤት 13 ዓመቱ ተቀምጦ እኔ እያለቀስኩኝ አለሁኝ። ኧረ የመንግስት ያለ፣ ኧረ የመንግስት ያለ፣ ኧረ ድረሱልኝ። ኧረ ልጄን ስጡኝ ባካችሁ፣ ኧረ ዝጎ፣ ኧረ ድረሱልኝ። ኧረ አቤት እሪ፣ ኧረ አቤት እሪ፣ ኧረ አቤት እሪ። ኧረ ልጄን እንግዲህ 13 ዓመት እስር ቤት ካለ ባልሰራው ስራ፣ ባልሰራው ስራ፣ ባላረገው ነገር ኧረ ድረሱልኝ፣ ኧረ ድረሱልኝ፣ ኧረ የፈጣሪ ያለህ እባካችሁ። ኧረ አቤት፣ ኧረ አቤት፣ ኧረ ድረሱልኝ። ኧረ ወላዲተ ወይት ሞትኩ በለቅሶ። ኧረ ድረሱልኝ እባካችሁ። ኧረ ድረሱልኝ። ኧረ የመንግስት ያለ እሱም ጭቅላው ላይ በሰው ሀገር እንደሱ በሱ ተቆርጥሞ ሞተብኝ። እንዴት ልሁን? እንደምን ፈረዳችሁልኝ? እንደምን ፈረዳችሁልኝ? እንደምን ፍርድ ፈረዳችሁልኝ? ኧረ አቤት፣ ኧረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ የአላህ ረህመት እዝነቱ አይለያችሁ፣ የፈጣሪ ጥበቃ ሁልጊዜም አይለያችሁ። ወጥቶ ከመቅረት አላህ ይጠብቃችሁ። ወጥቶ ከመቅረት ፈጣሪ ይጠብቃችሁ። እንግዲህ ወንድሞቻችን እንደ ማንኛውም ሰው ሰርተን እንመለሳለን፣ እራሳችን እንቀይራለን፣ ቤተሰቦቻችን እንለውጣለን ብሎ ከሀገራቸው ወጡ። ከወጡ በኋላ የማይሆን አደጋ ገጠማቸው። እነሱ ሰርቶም ይሁን ሌላ ሰው በስራ ደግሞ ተጠቁሞም ይሁን እኛ የምናውቀው ነገር የለም። እነሱና ፈጣሪያቸው ብቻ ያውቃል። እኔ ለፍርድ ልሄድ አይደለም፣ ልፈርድም አልችልም። ይሄ የህይወት ጉዳይ ነው። በጣም ከባድ ነገር ነው። ነገር ግን መጀመሪያ ሲገባ ሁለት አይነት ቪዲዮን አሳይቻችኋለሁ። ከነዛ ሁለት ቪዲዮ አንዱ 13 ዓመት የታሰረና ዛሬ የሞት ፍርድ የተፈረደበት የልጅ እናት ነች። 13 ዓመት ልጇ ታሰረባት። ከዛ በፊት ስንት ዓመት እንደቆየ እኛ አናውቅም። ስደት ላይ ኖሯል። ከዛም በኋላ መጨረሻ ላይ የሞት ፍርድ ተፈረደበት ሲባል እናት ስትሰማ የምትሆነውን አክል አስቡት። የሚሰማትን ጭንቀት አስቡት። ከዛ ዶሮዋ ደግሞ ከጫጩቶቿ ላይ መከላከያ የምታደርገውን አሳይቻችኋለሁ። ግን ጫጩቷ ስትነድፋት ወይ ደግሞ ልትወስዳት ስትሞክር እናት ግን አይሆንም በምለው ስትዋጋ አይታችኋል። እየተዋጋች በምትችለው አቅም ልጇን ለማትረፍ ጥረት ስታደርግ አይታችኋል። እኛ የሰው ልጆች የሚያስታውል አእምሮ ሰጥቶናል። ጥሩንና መጥፎውን ለይተን እንድናቅ አሳውቆናል። በሀገር ውስጥም የምንሰማው ነገር የሚያስፈራ የሚያስደነግጥ ነው። ስደት ላይም ወጥተን የሚገጥመን በጣም እጅግ የሚያስፈራ ነገር ነው። አላህ ብቻ በወጣንበት ሁሉ ባለንበት አላህ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። ለሀገራችን በሰላም ያብቃን። ሀገራችን ሰላም ያደርግልን። ህዝቦቻችን ይጠብቅልን። ለእኛ የሚያስፈልገን አሁን በክልል በመከፋፈል አይደለም፣ በብሔር በመከፋፈል አይደለም፣ በሃይማኖት መከፋፈል አይደለም። ለሀገራችን የሚያስፈልጋት ሁሉም እጁን ዘርግቶ ዱዓ የሚያደርግበት፣ ጸሎት የሚያደርግበት ጊዜ ላይ ነው ያለነው። ምክንያቱም አንተ ብሔርህን የምትል ከሆነ ብሔርህ ምንም አይጠቅምም። በዚች እስር ቤት ላይ ብሔርህ መጥቶ ከዛ ሊያስወጣ ይችላል? አይችልም። ብሔርን አይደለም። በሃይማኖታችሁ ሁላችሁም ሰብሰብ ካላችሁ ግን የሆነ ነገር መፍትሄ ታገኛላችሁ። ዱዓ በማድረግ እነዚህ ልጆችን ለማዳን ትችላላችሁ። እኔ ከዛ ብሔር ነኝ፣ ይሄ ሲሰቀል እኔ ምን አገባኝ የምትል ከሆነ፣ የምትይ ከሆነ ይሄ ትክክል አይደለም። እምነትሽም ሁኚ ማንኛውም እምነት ተከታይ ሁን፣ በዚች ሰዓት ላይ ኢስላም ነው ክርስቲያን ነው የሚል ነገር የለም። በቃ ሁሉንም ይመለከቷል። በሀገሩ ላይ የሚደርሰው፣ ወንድሙ ላይ የሚደርሰውን ችግርና በደል በአንድነት ቆሞ ይቅርታውን ፈጣሪውን መጠየቅ አለበት። ብዙ ሰው የመሰለውን ይፈርዳል። እኛ ምንም የምናውቀው ነገር የለም። እኛ የሰማነውን ያየነውን ነው ወጥተን የምናወራው። በሰዓቱ አጠገባቸው የለንም። ከነሱ አንደበት ደግሞ ማስረጃ የሆነ ነገር መቼም ይሄ ጥፋት ነው፣ ትልቅ ጥፋት ነው። እነሱ አንድን ሰው ስለገደሉ ሁለት ሰዎች የሞት ፍርድ ተፈረደባቸው። በሀገራችንስ ስንት በስንት በ10 ምናምን ቤት የሚቆጠሩትን በ20፣ 30፣ በ50ዎች፣ በመቶዎች የሚቆጠሩትን ደግሞ የገደለው ፍርድ መች ተሰጠው? ፍርድ መች ተሰጠው? ይሄ ስደት ስለሆነ ነው የምንጮኸው ዛሬ። በሀገርህ ላይ በሀገርሽ ላይ እየተገፋ፣ እየታሰርክ፣ እየተገረፍክ፣ እየተገደልክ መብትክ ያልተከበረልህ ያልተከበረልሽ ስደት ላይ ወጥቼ በሰው ሀገር የኔ መብት ይከበርልኝ ስትል ምን አይነት አመለካከት፣ ምን አይነት አእምሮ ነው ያለክ? ወይ ደግሞ ምን አይነት አእምሮ ነው ያለሽ? ሲፈልጉ በሃይማኖት እያከፋፈሉሽ፣ ሲፈልጉ በብሔር እያከፋፈሉሽ፣ ሲፈልጉ በክልል እየለያዩሽ፣ እንደፈለጉ እንደፈለጉ እንደ በቃ እንደ ውሻ ማለት ነው ደማችን እየፈሰሰ ገዳይ ታውቆ ፍርድ ካልተሰጠው እዚህ እኮ ህግ አላቸው። የገደለው ነው የሚገደለው አይደለ? የገደለው ይገደል ነው አይደለ? ታዲያ የገደለው እውነት በትክክለኛ ከታወቀ እሱም እኮ ህይወት አጠፍቷል። ልክ እንደሱ አይነት ትልቅ ነፍስ፣ ልክ እንደሱ አይነት መኖር የምትፈልግ ቆንጆ ነፍስ ናት የወጣችው። በሀገራችን ላይ የብዙ ሰው ህይወት ሲጠፋ፣ ብዙ ሰው እስር ቤት ሲገባ፣ ብዙ ሰው የሚኖርበትን መስመር ሲያጣ፣ ሳምንት ወይ ደግሞ 2 ቀን 3 ቀን ብቻ ሆይ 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 ተብሎ የሚረሳው ለምንድን ነው? የእነዚህ ልጆች እኮ ዛሬ ሐሙስ ነው የሚሰቀሉበት ቀን ነው የተባለው። ከ2 ቀን በፊት ነው ከ3 ቀን በኋላ ይሰቀላሉ ተብሏልና እባካችሁ ድምፅ ነው የተባለው። 3 ቀን ምን አላት? 3 ቀን የት ይደርሳል? 3 ቀን ፍርድ መስጠት ይቻላል? ይሄ ድምፅ ገብቶ እዛ ሄዶ ሊደርስ ይችላል? በ3 ቀን ውስጥ የወንድሞቻችሁን ህይወት ማዳን ትችላላችሁ? ይሄ መልሱ። በሀገራችን ስንቱ ነው ከመስጊድ እያወጡ እየገደሉት ያለው? ስንቱ ነው ከቤቱ እያወጡ እያሰሩት ያለው? ፍትህ የት አለ? ፍትህ የት አለ? ፍትህ እኮ፣ ፍቅር እኮ፣ ክብር እኮ ከቤት ነው የሚጀምረው። ሰላም የሚጀምረው ከቤት ነው። እቤት ውስጥ የሌለ ሰላም፣ እቤት ውስጥ የሌለ ክብር ከውጪ መፈለግ አይከብድም? በጣም ይከብዳል። መጀመሪያ ወደኋላ ተመልሰን ያለንበት ሁኔታ እንየው። እዚች ጋር ሆነን የምንሰራ ራሳችሁ እርስ በራሳችን ምን ያህል እንግባባለን?
እርስ በራሳችን ምን ያህል እንስማማለን? እርስ በራሳችን በጥሩ ነገር ላይ ምን ያህል እንተጋገዛለን? ይሄ ነው የሚያስፈልገው። Think ማድረግ አለብን። አእምሮ የሰጠን እንድናስብ ነው፣ እንድንሰራበት ነው። ዛሬ ማጨብጨብ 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 ምን ያደርጋል? ምንም አያደርግም። እነኚህ ወንድሞች ከሞቱ በኋላ ድምፅ ብንሆን ምን ይጠቅማችኋል? ከሞታችሁ በኋላ ምንም አይጠቅማችሁ። እያላችሁ ተከባበሩ፣ እያላችሁ ተዋደዱ፣ እያላችሁ ተፈቃቀሩ፣ እያላችሁ ተሳሰቡ። ወገኖቼ፣ አንድ ሰው ሲሞት ብሔሩ አይከተለው፣ ዘመዱ አይከተለው። የሚከተለው ምንድን ነው? መልካም ስራውና በሃይማኖቱ በእምነቱ ጠንካራ ከሆነ የሰራው ስራ ብቻ ነው የሚከተለው።